ሞቃዲሾ በአልሸባብ ተከበበች። አደገኛ ውጥረት በሶማሊያ። በመጨረሻም ሶማሊያ በአልሸባብ እጅ ልትወድቅ እንደሆነ የሚያሳዩ መረጃዎች በስፋት መሰራጨት ጀምረዋል። ሶማሊያን እታደጋለሁ፣ ሉዓላዊነቷን አስጠብቃለሁ ሲል የነበረው የግብፅ ወታደራዊ ኃይል አሁን የት ነው ያለው የሚል ጥያቄ አስነስቷል። ሶማሊያ ለተደጋጋሚ የአልሸባብ ጥቃት ስትጋለጥ ከቆየች በኋላ በመጨረሻም ዘመኗን ሙሉ ሲያስጨንቃት በከረመው የአልሸባብ ታጣቂ ቡድን ቁጥጥር ስር ልትገባ ነው የሚል አስደንጋጭ መረጃ ወጥቷል። ሁሉንም መረጃዎች በትንታኔ እንመለከታለን። አብራችሁን ቆዩ። አልሸባብ ሞቃዲሾ ሊከብ እንደሚችል ተነገረ። የቀድሞ የሶማሊያ ፕሬዚዳንት ሼክ ሻሪፍ አልሸባብ ሞቃዲሾ ሊከብ እንደሚችል አስጠነቀቁም። መንግስት ሰራዊቱን በአግባቡ አለመጠቀሙ አልሸባብ በከተማው እንቅስቃሴ እንዲጨምር አስችሎታል ማለታቸው ተዘግቧል። የቀድሞ ፕሬዚዳንት የሞቃዲሾን ዜጎች ለመጠበቅ ብሔራዊ መረጋጋት ለማስቀጠል የሶማሊያ ባለስልጣናት ወታደራዊ ስትራቴጂያቸውን በድጋሚ እንዲያጤኑና በአልሸባብ ላይ ለሚደረገው ጦርነት ቅድሚያ እንዲሰጡ አሳስበዋል። የታጣቂ ቡድኑ በተደጋጋሚ የፈጸማቸውን ጥቃቶች የሚከታተሉ በሶማሊያ የእስላማዊ ታጣቂ ቡድኖች እንቅስቃሴ ዳግም ሊያንሰራራ ይችላል የሚል ፍርሃታቸውን ገልጸዋል። በደቡብና መካከለኛው ሶማሊያ ሰፊ አካባቢዎችን የሚቆጣጠረው አልሸባብ ከመንግስት ጋር ለ20 ዓመታት ያህል ሲዋጋ ቆይቷል። አስገራሚ ጥያቄ የሚነሳው እዚህ ጋር ነው። ያኔ የኢትዮጵያ የባህር በር ጥያቄ ታኮ ወደ ሶማሊያ እንዲገባ የተደረገው የግብፅ ወታደራዊ ኃይል የት ነው ያለው? አሊያም ደግሞ የሶማሊያ ሉዓላዊነት አስጠብቃለሁ እያለ ሲፎክር የነበረው የአልሲሲ መንግስት አሁን ለምን ሶማሊያን ከዚህ ጭንቀት አይታደጋትም የሚል ጥያቄዎች እየተነሱ ነው። መልሱ ግልጽ ነው። ግብፅ በጊዜው ወደ ሶማሊያ የገባችው ለሶማሊያ ሉዓላዊነት ተጨንቃ ሳይሆን የራሷን ፖለቲካዊ ጥያቄ አስታካ ነው። በዚህም ሶማሊያ ምንም ውስጥ ብትገባ ግድ አይሰጣትም። ይህንንም አስቀድሞ በርካቶች ሲያነሱት የነበረው ጉዳይ ነው። አሁን ሶማሊያ ተከባለች። ያ ለምስራቅ አፍሪካ ስጋት ነው የሚባለው አልሸባብ ሰልቅጦ ሊበላት አሰፍስፏል። የሶማሊያ ባለስልጣናት በፍርሃት ተውጠዋል ነው እየተባለ ያለው። ታጣቂ ቡድኑ የሶማሊያ ፌዴራል መንግስትን በኃይል በማስወገድ እስላማዊ መንግስት ለመመስረት ይፈልጋል። በአፍሪካ ህብረት የሚመራው የሰላም አስከባሪ ኃይል እንደ አውሮፓውያን አቆጣጠር በ2022 እና በ2023 ታጣቂ ቡድኑ እንዲያፈገፍግና ከማጥቃት ይልቅ መከላከል ላይ እንዲያተኩር አድርጎ ነበር። ቡድኑ በርካታ ተከታታይ ወታደራዊ ጥቃቶች ቢፈጸምበትም አሁንም በሶማሊያ ትልቅ ስጋት ሆኖ ቀጥሏል። የሶማሊያ መንግስት ቡድኑ ተዳክሟል ሲል ያስተባብላል። በደቡብና በመካከለኛ ሶማሊያ ዳግም የተቀሰቀሰው የአልሸባብ መልሶ ማጥቃት የመንግስትን ሰራዊት ላለፉት 3 ዓመታት በከባድ መስዋዕትነት በቁጥጥር ስር ያዋላቸውን ግዛቶች እንዲለቅ በማድረግ በዋና ከተማይቱ ሞቃዲሾ ላይ ከባድ ጥቃት ሊያደርስ ይችላል የሚል ስጋት ፈጥሯል። የአልሸባብ ጥቃት በየካቲት ወር በከፍተኛ ደረጃ ተጠናክሮ የነበረ ሲሆን ትኩረቱን የዋና ከተማዋ ሞቃዲሾን አጎራባች በሆኑት እና በመካከለኛው ሂራን ክልል አካባቢዎች በሚገኙት የታችኛውና መካከለኛው ሸበሌ ላይ አድርጎ ነበር። አልሸባብ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ በመንግስት ጦር ኃይል ተወስዶበት የነበሩትን በሶስት ክልሎች የሚገኙ በርካታ መንደሮችንና ከተሞችን በቁጥጥር ስር አውሏል። እነዚህ በታጣቂዎቹ ቁጥጥር ስር ዳግም የወደቁ ስፍራዎች በሞቃዲሾና በሸበሌ ክልል እንዲሁም በተቀረው የአገሪቱ አካባቢዎች ወታደሮችንና አስፈላጊ ቁሳቁሶችን ለማጓጓዝ ወሳኝ ናቸው። የሶማሊያን ጦር የሚደግፉት የአሜሪካ፣ የቱርክና የኢትዮጵያ አየር ኃይሎች ተደጋጋሚ የአየር ድብደባዎች ቢያደርጉም አልሸባብ ግን ማንሰራራቱ አልቀረም። ታጣቂዎቹ ከተሞችን የሚያገናኙ መንገዶች የቆረጡ ሲሆን የጦር መሳሪያ የጫኑ ተሽከርካሪዎችን ወደ ሞቃዲሾ ለማስገባት የሚያስችሉ ድልድዮችንም በቁጥጥራቸው ስር አውለዋል። የሶማሊያ ታጣቂ ቡድን አልሸባብ ከ11 ዓመታት በፊት በኢትዮጵያ ጦር እንዲለቅ የተደረገውንና በሶማሊያ መንግስት ሰራዊት ስር የነበረችውን መሐስ ከተማ ዳግም በቁጥጥር ስር ማስገባቱ ከተሰማ በኋላ ደግሞ ነገሮች ለሶማሊያ መንግስት ይበልጥ ከባድ ሆነዋል። በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው በሚነገርለት በአልሸባብ ታጣቂዎች መካከል በተካሄደ ከባድ ውጊያ በርካቶች መሞታቸው ተነግሮ ነበር። ታጣቂ ቡድኑ የሶማሊያ ፌዴራል መንግስት በኃይል በማስወገድ እስላማዊ መንግስት ለመመስረት ይፈልጋል። በአፍሪካ ህብረት የሚመራው የሰላም አስከባሪ ኃይል እንደ አውሮፓውያን አቆጣጠር በ2022 እና በ2023 ታጣቂ ቡድኑ እንዲያፈገፍግና ከማጥቃት ይልቅ መከላከል ላይ እንዲያተኩር አድርጎ ነበር። ቡድኑ በርካታ ተከታታይ ወታደራዊ ጥቃቶች ቢፈጸምበትም አሁንም በሶማሊያ ትልቅ ስጋት ሆኖ ቀጥሏል። የሶማሊያ መንግስት ቡድኑ ተዳክሟል ሲል ያስተባብላል። የአልሸባብ ታጣቂ ቡድን ትናንት በማዕከላዊ ሶማሊያ ቁልፍ በሆነችው መሐስ ከተማን በያዘ ጊዜ 63 የሶማሊያ ወታደሮችን መግደሉንና 84 ሰዎችን ማቁሰሉን አስታውቋል። የቡድኑ ልሳን የሆነው ራዲዮ አንዳሉስ እንደዘገበው በሂራን ክልል በመሐስ ከተማ ላይ ያነጣጠረው ጥቃት በከተማዋና በአካባቢው ከመንግስት ደጋፊ ኃይሎች ጋር ከፍተኛ ጦር ከመጀመሩ በፊት በዋና ወታደራዊ ካምፕ ላይ ያነጣጠረ የአጥፍቶ ጠፊ ቦምብ ፈንድቷል ብለዋል።
አልሸባብ የመንግስት ኃይሎች ላይ የውጊያ የበላይነት ባሳየበት ወቅት የአገሪቱ ጦር አዛዥ ጀነራል ኦዶዋ ዮሱፍ ራጋሄና የወታደራዊ ፍርድ ቤት ኃላፊ ሐሰን አሊ ኑር በከተማዋ ውስጥ ነበሩ ተብሏል። ከተማዋ በአልሸባብ ቁጥጥር ስር ከመውደቋ አንድ ወር በፊት ፕሬዚዳንት መሐመድ በስፍራው የሚገኙ ወታደሮችን አግኝተው ንግግር አድርገው ነበር። አልሸባብ የጦር አዛዡ ተቀምጠውባት የነበረች ከተማ በቀላሉ በእጁ ማስገባት መቻሉ ለፕሮፓጋንዳነት ተጠቅሞበታል። አልሸባብም መካከለኛው ሸበሌን ከሞቃዲሾና ከመካከለኛው ሶማሌ ክልሎች ጋር የሚያገናኙትን በርካታ መንገዶችን ቆርጧል። ከነዚህ መካከል የክልሉ ዋና ከተማ ጁሃርና የባላድ ከተማን የሚያገናኘው ዋና መንገድ ይገኙበታል። ይህ መንገድ ሞቃዲሾን ከመካከለኛው ሸበሌ፣ ሂራንና ጋሉ ጉዱድ ከሚገኙ በርካታ ከተሞች ጋር ያገናኛል። አሁን በመንግስት ቁጥጥር ስር የሚገኙት እንደ ጁሃርና ማህዳ ያሉ ዋና ዋና ከተሞች መንገዶቻቸው በታጣቂ ቡድን ቁጥጥር ስር ወድቆ ስጋት ውስጥ ገብተዋል። ታጣቂዎቹም ከአደን ያባል በኋላ በክልሉ ውስጥ ለሰራዊቱ በጣም አስፈላጊ የሆነውን ዋርጋዲ መያዙን እየገለጹ ነው። ከቅርብ ዓመታት ወዲህ በሞቃዲሾ የሚደርሰው ከባድ የአልሸባብ የአጥፍቶ ጠፊ ጥቃት ከቀነሰባቸው ዋና ዋና ምክንያቶች አንዱ የመንግስት ኃይሎች ታጣቂዎችን ከእነዚህ አካባቢዎች በማስወጣታቸው ነበር። አሁን ግን ቡድኑ መልሶ በቁጥጥር ስር ስላዋላቸው ከተማዋ እንደገና ለጥቃቶች እየተጋለጠች ሲሆን ውጤቱም ቀድሞውኑ ሊገመት የሚችል ሆኗል። እንደ አውሮፓውያን አቆጣጠር ግንቦት 18 በሞቃዲሾ አልሸባብ በወታደራዊ ካምፕ በስልጠና ላይ የሚገኙ ወታደሮች ላይ ባነጣጠረው የአጥፍቶ ጠፊ ጥቃት 30 ሰልጣኝ ወታደሮችን መግደሉና ሌሎች 50 ማቁሰሉን ተናግሯል። የግል መገናኛ ብዙሃን 20 ሰዎች መሞታቸውንና 15 መቁሰላቸውን ዘግበዋል። ከመጋቢት 15 እስከ ግንቦት 19 ባለው ጊዜ ውስጥ አልሸባብ በሶማሊያ ውስጥ በጣም አስተማማኝ ከሆኑ ስፍራዎች አንዱና የውጭ ሀገር ዲፕሎማቶች፣ የተባበሩት መንግስታት ቢሮዎችና የአፍሪካ ህብረት ወታደራዊ ተልዕኮ መቀመጫ የሆነው የሃላኔን ህንፃ ቢያንስ አምስት ጊዜ ደብድቧል። አልሸባብ በሞቃዲሾ ደጃፍ ላይ እንደሚገኝ ሲነገር በዓለም ዙሪያ ያሉ ታጣቂዎችም ተደስተው ነበር። እንደ እውነቱ ከሆነ አልሸባብ ሞቃዲሾ ለመያዝ አስፈላጊውን የሰው ኃይል ያዘጋጀ በቁሳቁስም ቢሆን የደረጃ አይመስልም። ይህ ቢያንስ በአጭር ጊዜ ውስጥ ባይሆንም በአጠቃላይ ግን ከብሔራዊ ጦር የበለጠ ቁርጠኛና የተቀናጀ ኃይል አለው። በመስከረም 2022 መንግስት ቡድኑ ከ15,000 እስከ 18,000 የሚደርሱ ተዋጊዎች እንዳሉት ገምቶ ነበር። ነገር ግን በተለያዩ ምክንያቶች የታጣቂዎች ቁጥር ከጊዜ ወደ ጊዜ እየቀነሰ መጥቷል። መንግስት ሁለት እጥፍ ወታደሮችና የደህንነት አባላት አሉት። አንድ የተቃዋሚ ፓርቲ የፓርላማ አባል በመጋቢት ወር እንደገለጹት መንግስት እስከ 70 ሺህ የሚደርሱ የሰራዊት አባላት ወይም የፖሊስ መኮንኖችና የስለላ መኮንኖችን ጨምሮ እንዳሉት ተናግረዋል። ነገር ግን የመንግስት ኃይሎች በጎሳ ክፍፍል፣ በስነ ምግባር፣ በስርዓት ጉድለትና በተበታተነ የስልጠናና የህዝብ መዋቅር ደካማ ናቸው። ለዚህም ዋነኛ ተጠያቂ አልሸባብ የተባለው ታጣቂ ቡድን ነው። ፕሬዚዳንት ሐሰን ሼክ መሐመድ ወደ ስልጣን መምጣታቸው ተከትሎ ከአልቃይዳ ጋር ግንኙነት ባለው በዚህ ታጣቂ ቡድን ላይ መጠነ ሰፊ ዘመቻ የከፈቱ ሲሆን አልሸባብም በበኩሉ ሞቃዲሾን ጨምሮ የተለያዩ የአገሪቱ ክፍሎች ውስጥ የሚፈጽማቸውን ጥቃቶች አጠናክሯል። የአልሸባብ ነውጠኛ ቡድን በተራራማው የሰሜን ምስራቅ ሶማሊያ ግዛት በባቢር ባሉ እስላማዊ መንግስት ነን በሚሉ ተዋጊዎች ደጋፊዎች ላይ ጥቃት ማድረስ መጨመሩም ባለሙያዎች ይናገራሉ። በ2001 ዓ.ም የ2 ዓመት ቆይታውን አጠናኮ ወደ ሀገሩ የተመለሰው የኢትዮጵያ ሰራዊት የእስላማዊ ፍርድ ቤቶች ህብረትን በሳምንታት ጊዜ ውስጥ ማፍረስ ችሎ ነበር። ነገር ግን የህብረቱ የወጣቶች ክንፍ እንደሆነ የሚነገርለት አልሸባብ በመባል የሚታወቀው አክራሪ ቡድን ማንሰራራቱ ይታወቃል። ኢትዮጵያም ለሁለተኛ ጊዜ ወታደሮቿን ወደ ሶማሊያ አዝምታ አልሸባብን መውጋት ከጀመረች በኋላ ሌሎች ሀገራትም በአፍሪካ ህብረት በኩል ወደ ሶማሊያ ገብተዋል። አልሸባብ ከቀድሞ እስላማዊ ፍርድ ቤቶች ህብረት ቡድን የባሰ ጽንፈኛ እንደሆነ ይነገርለታል። ሶማሊያን ተረጋግታ እንደ ሀገር እንዳትቆም ብዙ መንግስታዊ፣ አህጉራዊና ሌሎች ተቋማት በቢሊዮን የሚቆጠሩ መዋለ ንዋይ እያፈሰሱበት ቢሆንም ችግሩ ሊፈታ አልቻለም። ኢትዮጵያ ያላት ጠንካራ የሰራዊት ኃይል፣ ከፍተኛ የህዝብ ቁጥሯ፣ በአንጻራዊነት ያላት የአገሪቱ መረጋጋት፣ የዲፕሎማሲ ጥንካሬ፣ አገሪቱ በክልሉ ላይ የምትጫወተውን ሚናና ቦታ እንዲሁም የክልሉን ሰላምና የደህንነት ጅማሮችን እንድትመራ አስችሏታል። ነገር ግን ሶማሊያ ግብጽ መርጣ የኢትዮጵያ ሚና ካሳነሰች በኋላ የአልሸባብ ኃይል በእጅጉ እየተጠናከረ ነው።